ኸይር ስራ፣ ከዚህ ቀደም ጠንካራ ኢማን፣ ጠንካራ ተውሂድ ካለ በችግር ጊዜ ይደርስልሃል፣ ይመጣልሃል። ግን ከዚህ ቀደም በሽርክ የተጨማለክ ከሆነ፣ ከዚህ ቀደም ዱንያ ታመልክ ከነበረ፣ ስሜትን ታመልክ ከነበረ፣ ጉልበትን ታመልክ የነበረ፣ ብርህን ታመልክ ከነበረ፣ በችግር ሰዓት ትዝ የሚልህ ምንድን ነው? በብር የምታመልክ ከሆነ ስንት ብር ልስጥህ ነው የምትለው። በብር እንደራደር ነው የምትለው። ስልጣን የምታመልክ ከሆነ ስልጣን እሰጣለሁ ነው የምትለው። ያለህን ነገር ነው የምትሰጠው። ረሱል ሰለላሁ ዐለይሂ ወሰለም ያላቸው ምን ነበረ? አላህ አላህ ብሎ አሉ። እሱ ግን ምንም ስለሌለው ምን አለ? ኩን ኸይረ አኺዚን፣ አረ ጥሩ ማራኪ ሁን፣ ጥሩ ሰውን አዛኝ ሁን አሉት። ረሱል ሰለላሁ ዐለይሂ ወሰለም አርሐሙል ኸልቅ ልልኸልቅ፣ አላህ ለፈጠረው ፍጥረት ሁሉ አዛኝ፣ ደግ፣ ሩህሩህ ስለነበሩ በል እንግዲያውስ ሂድ፣ ሰሓቦች ካዩ አይለቁም ብለው አሉት። አዎ፣ በችግር ጊዜ ደራሽ አላህ። ስንጨነቅ ስንጠበብ የአላህ የሚል ስሜት ሊኖረን ይገባል። ይህም ብቻ አይደለም፣ በተለይ ለእህቶቻችን፣ ሱብሓነላህ፣ ብዙ እህቶቻችን እያየው ነው። እህቶቻችን ሆይ፣ እናቶች፣ እህቶች፣ አደራችሁን ስትቸገሩ የምትለምኑት አላህ ብቻ ይሁን። የምትመኩት በአላህ ብቻ ይሁን። በዘመድ አትመኩ፣ በብርም አትመኩ። መመኪያችሁ አላህ ይሁን። በስደት ሀገር ላይ ያላችሁ አላህን ነው አጥብቃችሁ መያዝ አለባችሁ። ምሳሌ እንውሰድ። ነቢዩላህ ኢብራሂም ዓለይሂ ሰላም ማዕ ሳራ፣ ነቢዩላህ ኢብራሂም ሳራ ከምትባለው ምስታቸው ጋር ጉዞ ይጓዛሉ። ሰፈር ወጡ፣ ስደት ተጓዙ፣ ግብፅ ደረሱ። የግብፅ ንጉሥ ቆንጆ የሆነችን ሴት ካገኘ አይለቅም ነበርና አምጡልኝ አለ። ቆንጆ ሴት ገብታለች ሲባል ሰማና አምጡልኝ አለ። አመጡለት። ከእሷ ጋር ማን አለ አሉ። ባልዋ ከተባለ ይገደል ነው የሚለው። ለምን? ባል በምስቱ አይደራደርም፣ አይደራደርም። ምስት አትነካበትም። ለምስቱ ክብር ብሎ የሞተን ባል ሸሂድ ነው የተባለው። ምስቱን አያስደፍርም። ስለዚህ ባሏ ነው ከተባለ እሳቸውም ሊገደሉ ነው። ምን ተባለ? ከወንድሟ ጋር ነች አሉ። ምንህ ነች ሲባሉ እህቴ ነች ብለዋል። እንግዲያውስ እህት ከሆንክ ጥሩ አማች ታገኛለህ፣ ንጉሱ ሊወስዳት ነው ተብሎ ወደ ንጉሱ ተወሰደች። ንጉሱ ጋር ቀረበች። ንጉሱ ሊደፍራት መጣ። አስቡ እህቶች፣ ንጉሱ ሊደፍራት መጣ። ብድግ ብሎ ወደሳ ሲጓዝ ምን አለች? ያ አላህ አለች፣ ታውቃለህ፣ ሐራም ሰርቼ አላውቅም፣ ዝሙት ፈጽሜ አላውቅም። የአላህ አንተን ፈራለሁ፣ ወደ አንተ ተመልሻለሁኝ። የአላህ ሚረዳኝ የለም ያለ አንተ በስተቀር። የአላህ እርዳኝ፣ ያ ረቢ፣ ያ አላህ፣ በፈለግከው መንገድ اكفني بما شئت፣ በፈለግከው ነገር ብቃኝ፣ ድረስልኝ አንተ ብላ አላህ ለመነችው። አላህም ደረሰላት። እየመጣ እያለ ተንዝለፍልፎ ወደቀ፣ ወደ መሬት ወደቀ። እሱ ወድቋል፣ እሷ ቁጭ ብላለች። አላሁ አክበር፣ አላሁ አክበር። አሁንም ፈራች። ንጉሱን ገደለች ተብላ ደግሞ በወንጀል ልትጠየቅ ነው። ያንም ፈርታ ያ አላህ በወንጀል ልያዝ ነው፣ ያ ረቢ አንሳው አለች፣ ቀስቅሰው አለች። ተነሳ ብድግ አለ። አሁንም ተስፋ አልቆረጠም። አሁንም ሊደፍራት ሲመጣ አሁንም ዱዓ አደረገች። ሶስት ጊዜ ሊጠጋት በሞከረ ቁጥር አላህ ይጥለዋል፣ አላህ ያዋርደዋል። መጨረሻ ላይ ምን አለ? ሁዙ ዐኒ ሃዚህ ሸይጣና፣ ዞር አድርጉልኝ፣ አውጡልኝ፣ ሰው ሳይሆን ሸይጣን ያመጣችብኝ ብለዋል። አልተሳካለትም። ሰው ያልተሳካለትን ነገር ቢሆን ሸይጣን ይላል። አውጡልኝ አለ። ሽልማትም ጭምር ሰጣት። ሽልማትም ጭምር ሀጀራን ሀዲያ ሰጥቶ ሂጂ በቃ ብሏል። ሱብሓነላህ። ወደ አላህ የተመለሰ ሰው አላህ ይደርስለታል። በምንም ችግር ቢደርስብን፣ ስራ ቢበላሽብህ የአላህ በል፣ ኢላት እንዳትጣራ፣ ቀናት እንዳትጣራ፣ ወደ ሼኽ፣ ወደ ወልይ፣ ወደ ቀብር አትሂድ፣ ወደ ጥንቁልና፣ ወደ ስሕር አትሂድ። ብር ትፈልጋለህ፣ የአላህ በል። ልጅ ትፈልጋለህ፣ የአላህ። ምስት ትፈልጋለህ፣ የአላህ። ጤና ትፈልጋለህ፣ የአላህ። ለምትፈልገው ነገር ሁሉ ማንን መጠራት ያለብን? አላህን ብቻ። ይህ ከሆነ አለይሰ ላሁ ቢካፊን አብዳ፣ እደርስልሃለሁ፣ የምትፈልገውን ሁሉ አደርግልሃለሁ ብሎ ስለሚል አላህ ስብሓነ ወተዓላ በኢማናችን አላህን በመያዝ አላህን በመፍራት ወደ አላህ በመመለስ ምንም ጠንካራ ልንሆን ይገባል። ፈተናዎች ቢበዙ፣ መከራዎች ቢበዙ አላህን ከያዝን ግን በጣም ቀላል ናቸው፣ በቀላሉ ይታለፋሉ። አላህን ያልያዘ ሰው፣ መን ፈቀደ አላህ ፈቀደ ኩል ሸይ፣ አላህን ያጣ ሰው ሁሉንም ነገር አጥቷል። ብርም ቢኖረው ብር የለውም፣ ጤናም ቢኖረው ጤና የለውም፣ ቤተሰብም ቢኖረው ቤተሰብ የለውም። ሼኽ አደም ወጀድቱሙላህ የክፊኩም ሚን ኩል ሸይ፣ አላህን አግኝተዋል፣ ሁሉም ነገር በቂ ነው። ቤተሰብም ባይኖር፣ ብርም ባይኖር፣ ዘመድ አዝማድም ባይኖር፣ ኢዛ ካነ አላሁ መዐከ፣ አላህ ካንተ ጋር ከሆነ ሌላ ምን ትፈልጋለህ? በቂ ነው። አላህን ያላገኘ ሰው ምንም ነገር አላገኘም። ስለዚህ ነኩን መዐ አላህ ዳኢመን ወአበዳ፣ ሁሌም ከአላህ ጋር እንሁን። ወጣት ሁነንም ከአላህ ጋር እንሁን። ትዳር ውስጥም ገብተን ከአላህ ጋር እንሁን። ሁሌም አላህ ልንፈራ ይገባል። አደራ አደራ። ቀጥሎ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ሲመክሩት? ወአትቢዕ ሰይአተ ልሐሰና ተምሑሃ። ወንጀል ከሰራህ፣ ጥፋት ከፈጸምክ፣ የንግግር ወንጀል ሊሆን ይችላል፣ የአይን ወንጀል ሊሆን ይችላል፣ የእጅ ወንጀል ሊሆን ይችላል። ጥፋት ካጠፋህ ተውበት አድርግ፣ ወደ አላህ ተመለስ። ሰውን ሰድበሃል፣ ሂደህ ይቅርታ ጠይቀው። የሰው ሐቅ ወስደሃል፣ ይቅርታ መልስ፣ ሐቁን መልስለት። በአላህ ላይ ጥፋት ያጠፋኸው ተውበት አድርግ፣ ወደ አላህ ተመለስ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إني لأستغفر الله وأتوب إليه في اليوم أكثر من 70 مرة። እኔ በአንድ ቀን አሉ ወደ አላህ እተውብታለሁ፣ ወደ አላህ እመለሳለሁ ከ70 ጊዜ በላይ። እስትግፋር እናብዛ። እስትግፋር ማብዛት፣ ተውበት ማብዛት ርዝቅን ያመጣል። ልብ በሉ። አላህ ስብሓነሁ ወተዓላ ነቢዩላህ ሁድ ዓለይሂ ሰላም ህዝባቸውን ከመከሩበት ምክር ውስጥ አንዱ ምንድን ነው? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እስትግፋር አብዙ። እስትግፋር ተውበት ካበዛችሁ አላህ ዝናብን ያዘንብላችኋል፣ ርዝቅ ያመጣላችኋል ነው። ويمددكم بأموال وبنين፣ ብርም ይሰጣችኋል፣ ሀብቱም ይመጣል፣ ልጅም አላህ ይሰጣችኋል። ልጅም ትወልዳላችሁ። መቼ? እስትግፋር ካበዛን፣ ተውበት ካበዛን። እስትግፋር ተውበት ለማብዛት እኔ ወንጀልተኛ አይበል፣ ራስን አናድንቅ። እኔ ጎበዝ፣ እኔ ዓሊም፣ እኔ ሳሊሕ፣ እኔ ጥሩ ብለን ራሳችንን ንጹህ የምናደርግ ከሆነ አላህ ይቆጣል። ولا تزكوا أنفسكم هو أعلم بمن اتقى። ራስን ንጹህ አታድርግ። ንጹህ የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ሶስተኛው ምን አሉ? وخالق الناس بخلق حسن። ከሰው ጋር ስትግባባ፣ ከሰው ጋር አብረህ ስትኖር በጥሩ ጸባይ መኖር አለብህ። وخالق الناس፣ የሰውን ዘር በሙሉ ከሁሉም ሰው ጋር ስትኖር በጥሩ ጸባይ መኖር አለብህ። ከሙስሊሙም ሙስሊም ካልሆነውም ጋር፣ ከሀገርህም ሰው የሀገርህ ካልሆነም ሰው ጋር፣ ከሰው ጋር አብረህ ስትኖር በጥሩ ጸባይ፣ በጥሩ አኽላቅ መኖር አለብህ። በሌላ ቦታ አላህ በቁርአን ምን ይላል? وقولوا للناس حسنا፣ ለሰው በሙሉ ጥሩ ቃል ተናገሩ፣ የሚያምር ቃል ተናገሩ። والكلمة الطيبة صدقة፣ ጥሩ ቃል መናገር ሰደቃ ነው። ሰደቃ በብር ብቻ አይደለም፣ ጥሩም ቃል መናገርም ሰደቃ ነው። ከሰው ጋር ስንኖር በጥሩ ጸባይ፣ በጥሩ አኽላቅ ልንኖር ይገባል። ይህ ሰው እንደ እስላም ቅድመ ተከተሎች አሉት። አንደኛው ወላጆቻችን ናቸው። ከወላጆቻችን ጋር አብረን ስንኖር ወላጆችን በማክበር፣ ወላጆችን በመውደድ፣ ወላጆችን በማፍቀር፣ ወላጆችን በመንከባከብ ልንኖር ይገባል። አላህ ስብሓነሁ ወተዓላ ከወላጆቻችን ጋር ስንኖር ድምፃችን ዝቅ ብለን በንግግራችን አዳብ ኑሮት እንድናሳልፍ ነው አላህ ያዘዘን። ወላጆቻችን መውደድ፣ ማፍቀር፣ ከጓደኛ ሁሉ የበለጠ ምርጥ ጓደኛ ማለት እናትህ ነች ብለው ተናግረዋል ነቢ ስ ሶስት ጊዜ። በአራተኛው ነው አባትህ ብሎ ያሉት። ወላጆቻችን መናቅ የለብንም። ወላጆቻችን ችላ ማለት የለብንም። የጥሩነታችን መለኪያው ወላጆቻችን መሆን አለባቸው። ከወላጆቻችን ቀጥሎ ደግሞ የትዳር ጓደኞቻችን፣ ሚስት ሆይ ለባልሽ ሳሊሕ መሆን አለብሽ፣ ጥሩ መሆን አለብሽ። ጥሩ ቃል የምትናገሪ፣ ጥሩ ስራ የምትሰሪ ልትሆኝ ይገባል። ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ጀነትንም አላህ አሳይቶኛል አሉ፣ ጀሃነምንም አላህ አሳይቶኛል አሉ። ጀሃነም ላይ በብዛት ያየሁት ሴቶችን ነው አሉ።
በምንድን ነው ሴቶች በብዛት ጀሃነም የገቡት? ተክፉርነ ልዓሺር ወቱክሲርነ ላዕና፣ እርግማን ታበዛላችሁ። እርግማን ምንድን ነው? መራገም የጸባይ መበላሸት ነው። የስነ ምግባር ብልሹነት ነው። ባሎቻችሁን ትክዳላችኋል። ይህም የስነ ምግባር ብልሹነት ነው። የአኽላቅ አለመስተካከል ነው። ሴቶችን በብዛት ጀሃነም ያስገባቸው ምንድን ነው? ምላስ ምላስ ነውና ምላሳችን አደብ ሊኖረው ይገባል። ጥሩ ቃል መናገር መሆን አለበት። መጥፎ ቃል መናገር የለብንም። ጥሩ ጸባይ የምላስ ጥሩነት ነውና ጸባያችን እናሳምር። ባል ሆይ ለምስትህ ጥሩ ልትሆን ይገባል። ለምስትህ ጥሩ ሁን። ምናልባት እዚህ ጋር አብዛኛው ሰው ያገባ አይመስለኝም። እስኪ ያገባችሁ ብቻ እጃችሁ ነው። ያገባ ብቻ እስኪ ያገባ፣ አላሁ አክበር፣ አላሁ አክበር፣ ያገባ ያገባ፣ አላሁ አክበር፣ ማሻአላህ ማሻአላህ። ሁሉም ሰው አግብቷል ማለት ይቻላል። አላሁ አክበር፣ አላሁ አክበር። እንግዲያውስ ሊነገራችሁ ይገባል። ካገባችሁ ሊነገራችሁ ይገባል። ምንድን ነው የምነግራችሁ? ሴቶችን አደራ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ። ሴቶችን አደራ፣ ሴቶችን አደራ፣ ሴቶችን አደራ ይላሉ። አባባላቸው በጀማ በሴቶች ጉዳይ አደራ ተባባሉ። ወንድ አይደለም በስደት ሀገር በቤተሰቦቿ መሃል እንኳን ብትሆን፣ በአባት በእናቷ፣ በወንድም በእህቷ፣ ባደገችበት ቀዬ እንኳን ብትሆን ልትንከባከባት ይገባል። አይደለም ስደት ላይ ሆና ይቅርና ስደት ላይ ያለች ምስትህን በደንብ ልትንከባከባት ይገባል። ልታዝንላት ይገባል። ልታፈቅራት ይገባል። እቺ ምስትህ ከምንም በፊት የአኼራ እህትህ ነች። ሙስሊም የአኼራ እህትህ ነች። አማና ነች። ረሱል ሰለላሁ ዐለይሂ ወሰለም ምስቶችን ምን ብሎ ገለጿቸው? እናንተ ወንዶች ሆይ ምስቶቻችሁን አትበድሉ። ምስቶቻችሁን የእናንተ ያደረጋችሁት ቢከሊመት ሚነላህ ከአላህ በሆነ ቃል አማን አደራ ነው። አደራ አደራ ቤክተኒ፣ አደራ ቤክተኒ፣ አደራን ጥቁን እንተው። አደራ ይነካል እንዴ? አይነካም። አደራ አይነካም። በአርሲ ባህል ሰርግ ላይ ኒካ ሲታሰር የሚባል አባባል አለ። እኛ እቺ ልጃችን የሰጠንህ ሁለት አይኗ normal ነው፣ ሁለት እጆቿ normal ናቸው፣ እግሮቿ normal ናቸው፣ ጣቷም normal ነው። አንድ ቢጎድል ወዮልህ ይሉታል። አንድ ቢጎድል ወዮልህ ይሉታል። ሙሉ አካል የሰጠንህ ተንከባክበህ መያዝ አለብህ ይሉታል። ይህ ምንድን ነው የሚያሳየው? አዎ አደራ አማና ነው። ረሱልም ሰለላሁ ዐለይሂ ወሰለም ሴቶች እናንተ ጋር መጡት አደራ፣ ባሪያ አይደሉም፣ በገንዘብ አልገዛቸው፣ አማና አደራ ነው ያዝከው። አደራን አይነካም፣ በስነ ስርዓት ነው የሚያዘው። ምን አሉ ወንዶች? ረሱል ሰለላሁ ዐለይሂ ወሰለም ጋየት ነው የተናገሩት። ምን አሉ? لا يفرك مؤمن مؤمنة إن كره منها خلقا رضي منها خلقا آخر። ሙእሚን የሆነ አላህን የሚፈራ ወንዳ ሙእሚን፣ አላህ የምትፈራ ከሆንክ፣ ሙእሚን ከሆንክ፣ ሙእሚን ሙስሊም የሆነችዋን ምስትህን ልትሰድባት አይገባም፣ ልታንቋሽሻት አይገባም። እንኳን ልትመታት ይቅርና ለምስት ከበላ የለም፣ ለምስት እጁ የሚሰበስብ መሰብሰብ ለእጅ የለም፣ ለምስት የለም፣ አትነካም። ምን አሉ ቀጥሎ? ምክንያትን አወቁ። ብጥላትማ በሆነ ነገር ብታስቀይምህ ብታስከፋ አለ ማለት ነው። ታስከፋለች፣ አዎ። ሴት ታስከፋለች፣ አዎ። ታስቀይማለች፣ አዎ። ታናዳለች፣ አዎ። እና መልሱ ምን ይሁን? ዋጥ፣ ዝም፣ ጨልመ ጨልመ ዝም ነው። ሰደበች ተብሎ አትሰደብም። አጠፋች ተብላ አትመታም። መዋጥ ነው፣ ዝም ነው፣ በቃ መቻል ነው፣ መሸከም ነው። ምን አሉ? ይሄን ስድቧን ብቻ ለምን ታያለህ? ጥፋቷን ብቻ ለምን ታያለህ? በዚህ ብታስከፋ ደስ የሚያሰኝ ሌላ ነገር አላት አይደለም ወይ? አለ የለም? አለ። ያን ተመልከት አሉ ሰለም። ምስትህ ወይም ሴት እንደ ንብ ነች። ንብ ታውቃላችሁ? ንብ ትዋጋለች፣ የሚጣፍጥ ማር ትሰጣለች። የሚጣፍጠውን ተመልከት፣ የሚመረው ብቻ ተመልከት አለ።
አንዳንድ ባሎች ዝንብ ናቸው አሉ። ምንድን ነው? ቆሻሻውን ብቻ ነው የሚፈልገው፣ ደካማ ጎኗን አይቧን ብቻ ነው የሚፈልገው። ስለዚህ ምስትህን አደራ ተንከባከባት፣ እወድሻለሁ በላት፣ አከብርሻለሁ በላት። አንቺ እወድሻለሁ፣ አከብርሻለሁ ወሳኝ። ሴቶች መቼም ቢሆን ሁሌ የሚፈልጉት ምንድን ነው? እወድሻለሁ Isin nan jaalladha ካል በቃ ከምንም በላይ ይሄ ከምንም በላይ ይፈልጉታል። ይሄ ተፈጥሮ ባህሪያቸው ጠቢዓቱ አላህ የሰጣቸው ጠቢዓ ነው። ይሄ ለዚህ እኮ ነው ባል ሚስቱን ቢዋሻት ሐራም አይደለም። ለምን? ለፍቅር ነዋ፣ አብሮ ለመኖር። የውሸት እንኳን ቢሆን እወድሻለሁ በላት፣ ትፈልገዋለች። የውሸት እንኳን ቢሆን ማለት ነው። ቃሉ ቀላል አይደለም። አንድ ቃል ደግሞ ሲመላለስ ሲመላለስ እውነት ይሆናል። አደራ ሴቶችን አደራ፣ በተለይ ስደት ላይ አደራ ነው እና እንደዚሁ ሴቶች ወይ ወንዶችን አደራ፣ ሴት ወንዶችን አደራ። ነቢዩ ሰለላሁ ዐለይሂ ወሰለም የጥሩ ሴትን የሳሊሕን ምስት ምልክት በምንድን ነው የነገሩን? እንዲህ ይላሉ የአላህ መልእክት፣ إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها دخلت من أي أبواب الجنة شاءت። አንድ ሴት አሉ አምስት ወቅት ሰላቷን ከሰገደች፣ የረመዳን ጾሟን ከጾመች፣ ራሷን ከሐራም ከጠበቀች፣ ለባሏ ታዛዥ መርሐባ፣ ለባሏ መርሐባ ካለች የጀነት ስምንቱን በር ተከፍቶላት ባስፈለገሽ ግቢ ትባላለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ሴቶች ምንድን ነው የሚለው? መርሐባ። ሰላትን መስገድ በጾሙ በሌላው ከወንድ ጋር እኩል ነን። ለየት የሚያደርጋቸው ሴቶችን ለባሎቻቸው መርሐባ። ሴቶች ወይ ስሙኝ፣ አደራ ስሙኝ። ወንድ ምን ይፈልጋል? መርሐባ። ማንኛውም ወንድ ምስቱ መርሐባ ካለችው ትገዛዋለች። በቃ የሆነ ነገር ሲናገር እሺ ካለች ደስ ይለዋል። ለምን፣ እንዴት፣ ከየት፣ ወዴት ካለች አይፈልግም። ወንድ አይፈልግም። ወንድ በቤቱ ንጉሥ መሆን ነው የሚፈልገው። ወንድ በቤቱ ካልነገሰ የት ሄዶ ይንገስ? ወንበር እንደሆን ጠፍቷል። ወንበር ውድ። ወንድ ቤት ውስጥ ወንበር ካላገኘ የት ያገኛል? ስለዚህ እቤት ውስጥ ያለው ወንበር ልትነኪበት አይገባም። እሱ ምንድነው? አዛዥ ነው። እንዲህ አድርጊ መርሐባ፣ እንዲህ ተይ መርሐባ፣ እንዲህ አድርጊ መርሐባ። ما لم يكن في معصية الله፣ ወንጀል እስካልሆነ ድረስ፣ ሐራም ላይ እስካልሆነ ድረስ መርሐባ ልትይ ይገባል ኢንሻአላሁ ተዓላ። ቀጥዬ ማስተላለፈው መልእክት ሰዓት አልቋል። የወንዶች ሐቅስ፣ የወንዶች ሐቅሳ ሱብሓነላህ። እንደው አጣፈጣችሁ ማለት የሴቶቹ መረራችሁ። የሴቶቹ ሲነገር መረራችሁ እንደ ወንዶች። የእኛው ሐቅ ይነገርልናል። ሐቂቃ እንደ እስላም አስተምሮ ለወንዶች ምንም ሐቅ ባይነገር የሴቶች ሐቅ ብቻ ቢነገር በቂ ነው። ለምን ወንድ ተሸካሚ አፈጣጠርን ተመልከት። እኩል እኩል የሚለው ነገር አትመልከት። ለሴቶች ብቻ ነው እንዴ ለእኛሳ የሚለውን ተው። አንተ እኮ አንበሳ ነህ። ወንድ እኮ ነው አላህ ሲፈጥረው ተመልከት። ድምፅህ ግድግዳን ሰንጥቆ ይወጣል። ድምፅህ ብቻ ካል በቃ አንበሳ ነህ አንተ። አንድ በል። ሁለተኛ ተመልከት ቆዳ፣ ቆዳ እኮ ሻካራ አመዳም ቆዳ። የሴቷ ድምፅሳ ቀጭን፣ በጣም ቀጭን ነው ድምጿ። የሴት ድምፅ ከሰማ ሁሉም ሰው ይከጅላል። ሴት ነች ይከጅላል። የወንድ ድምፅ ካለሳ ይፈራል፣ ይሸሻል። ወንዳ ይሸሻል። ሴት ከሆነች ሁሉም ይጠጋል። አየህ ጀግና ነው። ከሴት ሆነ የመርሳት ነው። በተፈጥሮ የተሰጠን ነገር እወቀው። ቆዳ ሻካ ጠንካራ፣ የሴቷ ለስላሳ፣ ጉልበት ሩጠህ አትደክም፣ ተሸክመህ አትደክም። አንተ እኮ የሴት guard ነህ። Guard፣ ወንድ የሴት guard ነህ፣ ዘበኛ። የሴቶች ዘበኛ አድርጎ ነው አላህ የፈጠረን። የሴቶች ኻዲሞች አድርጎ ነው አላህ እኛን የፈጠረ። ወንድ የእናትህ ዘበኛ ነህ። የሴት ልጆችህ፣ የምስትህ፣ የእህቶችህ፣ የአክስትህ፣ በዙሪያ ላሉ ሴቶች በሙሉ guard አንተ ነህ፣ ዘበኛ አንተ ነህ፣ ቀላቢ አንተ ነህ፣ አባት አንተ ነህ። ስለዚህ አንተ ሐቅ ትጠይቃለህ እንዴ? አንተ እኮ ለሁሉ አይደለም ከቤት አልፈህ ሀገርን ትመራለህ። ጠንካራ ወንድ ሁን፣ ሴታ ሴት አትሁን። ሴታ ሴት አትሁን። ምንድነው ሴታ ሴት ማለት?
እኔና አንቺ እኮ እኩል ነን። እኔ ብቻ ነው የምሰራው፣ አንቺም ስሪ፣ እኔ ብቻ ነው አንቺ ስራ አይባልም። ሁሉን ነገር አንተ ብቻ አድርግ ከቻለ አማና ነው መሸከም አለብን፣ ኃላፊነት አለብን። ያው ጀምሬዋለሁ ጨርስ ለጥዬ ወረቀቷ ነች ወደዚህ የመለሰችኝ። ወንድ ወንድ መሆን አለብን። አላህ የፈጠረ ወንድ ሁን። ያው ሴቶቹን ጀምሬዋለሁኝ። ሌላ አላብለው ነገር ምንድነው? ብዙ ጊዜ በባልና ሚስት መሃል የሚነሳው